ጤና ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። ዛሬ እንግዳዬ ኢንጂነር ጊደይ ነው። ኢንጂነር ጊደይ እንደምታውቁት ከዚህ በፊትም በተለያዩ ሚዲያዎች ላይ ይቀርባል። በእውነቱ የመጀመሪያዎቹ የህወሓት መስራች አንዱ ነበር። ግን በጊዜው ያንን የጎሳ ፖለቲካ በመቃወም በወጡት አመራሮች አንዱ ሲሆን፣ ከወጣበት ጊዜ ጀምሮ ግን ባለው በኢትዮጵያዊነት ላይ ከፍተኛ ተጋድሎ በማድረግ ሳያቆም እስካሁን የተለያዩ ህብረቶችንም በኢትዮጵያ ዙሪያ እንዲጠናከሩ፣ እንዲተባበሩ በማድረግ የበኩሉን እስካሁን ድረስ በመስራት ላይ ይገኛል። ዛሬም ያለውን የሀገራችን ሁኔታ የሚሰማውን እይታውን እንዲያካፍለን ጋብዘነዋል። አሁን በቀጥታ ወደ መድረኩ እንሄዳለን። አመሰግናለሁ። ጤና ይስጥልኝ ኢንጂነር ግደይ፣ እንኳን እንደገና ለመገናኘት አበቃን።
ጤና ይስጥልኝ አለሙ፣ እንኳን እንደገና አገኘሁ። አመሰግናለሁ ለጋበዝከኝ።
አዎ፣ በጣም ነው በእኔ በኩል የማመሰግን። ምክንያቱም ለረዥም ጊዜ ሳታቋርጥ የዚህን የሀገራችን ሁኔታ ከሚከታተሉት እና የበኩላቸውን አስተዋጽኦ ከሚያደርጉት በጣም ጥቂቶች ውስጥ አንዱ ነህ። እንግዲህ ዛሬም ጥሪዬን ተቀብለህ እንደገና በመገኘትህ ተመክሮ እንድታካፍለን በጣም አመሰግናለሁ። እስቲ በአጠቃላይ አሁን እንዲያው በጥቅሉ የሀገራችን ሁኔታ በአሁኑ ሰዓት እንደሚታየው በአማራው ክልልም፣ በትግራይም፣ በኦሮሚያም የተለያዩ ሁኔታዎች ያላቋረጡ ትግሎች አሉ። መንግስትም በበኩሉ ይህንን ነገር በየቦታው እንደዚሁ የራሱ የሆነ የሚያመጣቸው የቅስቀሳ መሳሪያዎች አሉ፣ ፉከራዎች አሉ፣ ድሎችም አሉኝ ይላል። እንግዲህ በአንተ እይታ በአጠቃላይ እንዴት እየገመገምከው ነው?
እሺ፣ መጀመሪያ እንግዲህ ይሄ በኢትዮጵያ ያለው የደህንነት ሁኔታ፣ የሰላም ሁኔታ ነው። እንግዲህ በአብዛኛው እንግዲህ ይሄ 6 ዓመት ለማለት ይቻላል በኢትዮጵያ ሰላም የሚባል፣ ደህንነት የሚባል ጉዳይ በጣም የማይታይበት፣ ህዝብ በየጊዜው የሚጠለፍበት፣ ተጠልፎ እንትን የሚያደርግበት፣ ገንዘብ የሚጠየቅበት፣ አንዳንዴም ያው በመንግስት ደረጃ የሚደረጉ መጥለፍ ነገሮች አሉ፣ ወይም እስከ መግደል የሚሄዱበት ሁኔታዎች አሉ እና ደህንነት ዋስትና የሌለበት ሁኔታ እንዳለ ይታያል። ከዚያም አልፎ እንግዲህ በጦርነትም ካየኸው መጀመሪያ ከ TPLF ጋር የነበረው ጦርነት ብዙ ውድመት አስከትሏል። ብዙ የህይወትና የንብረት ውድመት አስከትሏል፣ አይተነዋል። በኢኮኖሚው ላይ ትልቅ ጫና ፈጥሯል። ከዛም እሱ ገና እንደጨረሰ፣ ማለት የሰላም ስምምነት ከተደረገ በኋላ ወዲያውኑ የአማራውን ከፋኖ ጋር ያለውን ጦርነት መንግስት ራሱ የጀመረው ነው ማለት ነው። መንግስት ነው የጀመረው ለነገሩ። ትጥቅ አስፈታለሁ ብሎ ፋኖዎችን የጀመረው ጦርነት ይኸው እንግዲህ አሁን ከ2 ዓመት ተኩል ወይም 2 ዓመት ከምናምን ወር ሆነዋል እና ትልቅ ጦርነት ነው ኢትዮጵያ ውስጥ ያለው፣ አሁን የአማራ ክልል ያለው ፋኖ በዚህ 2 ዓመት ውስጥ ትልቅ የመደራጀትና እንዲሁም ጠላትን የማጥቃት ሂደት እንዳሳየ አይተናል። በተደጋጋሚ የምናየው ነገር ነው። ሰፊ የአማራ አካባቢ አሁን በፋኖ ቁጥጥር ነው። መንግስት በተወሰኑ ትልልቅ ከተሞች፣ ወረዳ ከተሞች ካልሆነ በስተቀር ወደ ገጠሩ በአብዛኛው በፋኖ የተያዘና በፋኖ ቁጥጥር ውስጥ ያለ ነገር ነው ማለት ነው። በዚህ 2 ዓመት ውስጥ እንዳየነውም ትልቅ ትልቅ ዘመቻዎች በተደጋጋሚ አሳይቷል። እስከ እገሌ 30፣ እስከ መጨረሻ 30 እየተባለ በተደጋጋሚ ያካሄዳቸው ዘመቻዎች አሉ። በእነዚህ ዘመቻዎች በሁሉም እየተመታ እየተዳከመ እንደወጣና በይበልጥ የሽምቅ ተዋጊዎችን፣ የፋኖ ኃይሎችን እንዳስታጠቀ ነው የምናየው። አሁንም በመጨረሻ ላይ ካየኸው፣ አሁን በመጨረሻ እስከ ሐምሌ 1 ድረስ፣ ሰኔ መጨረሻ ድረስ ጨርሳለሁ ብሎ የማዕበል ዘመቻ የሚባል ነገር በብዛት አሰልፎ ዘመቻ አካሂዷል። በዚህ ዘመቻም እንደተጠበቀው እንግዲህ የሚጠበቅ ነው። እንግዲህ በዚህ የ natural process፣ የሽምቅ ውጊያ ተፈጥሯዊ አካሄድ እንደዚህ ነው የምናየው። በደንብ የተደራጀ ኃይል ካለ እንደዚህ አይነት የሚመጡትን ዘመቻዎች በአብዛኛው የሚታጠቅበትና የሚጠናከርበት ሁኔታ ነው የሚፈጠረው። ከዚህ እንግዲህ በብዙ ቦታዎች በመዓት ሺህ ወታደር ነው እንግዲህ ያሰለፈው። ይህንን እንትን ካየነው የኢትዮጵያ ጠቅላላ ሰራዊት ወይም ጦር አማራ አካባቢ ነው ያለው፣ ያሉትም እንትኖች እዛ ነው ያሉት። እና እነዚህን ሁሉ አሰማርቶ ሲገባ እንግዲህ እንደምናየው በየአካባቢ እየተጠቃ፣ እንትን እየተዳከመ፣ ብዙ ሰራዊት እየተማረከበት፣ ፋኖ ትጥቁን እያጠናከረ እና ልምዱንም እያጠናከረ የመጣበት ሁኔታ ነው የምናየው። አሁን ወደ መጨረሻው ገደማ ነው እንግዲህ፣ በአብዛኛው ተሸንፏል ብሎ መገመት ይቻላል። እንደምናየው ያሰበው ነገር ምንም ሊያሳካ አይችልም ሳይሆን ተሸንፎ ነው የወጣው። እንግዲህ ተገፍቶ፣ ተሸንፎ፣ ትጥቁን አስረክቦ፣ መዓት ሰራዊት ምርኮኛ አድርጎ፣ መዓት ሰራዊትም አልቆበት ነው እንግዲህ እየወጣ ያለው። በዚህ ሂደት እንግዲህ የምናየው አንድ ትልቅ ነገር ምንድን ነው? በትጥቅ በኩል ፋኖ ብዙ ትጥቅ እንዳገኘበት እና አንዳንድ የማጥቃትም እርምጃ እየወሰደ አንዳንድ ከተሞችን ነፃ እንዳወጣ እናያለን። እና በዚህ ሂደት ላይ እንግዲህ ምናልባት ቀጣዩ ሂደት ወደዛ አዝማሚያ የሚሄድ ነው የሚሆነው። ትናንሽ ከተሞችን ወይም አንዳንድ ከተሞችን፣ አንዳንድ ምሽጎችን ማፍረስ ይሆናል ማለት ነው እንግዲህ እንዳየነው፣ እና በዚህ የሚቀጥል ይመስለኛል። በዚህ ሂደት ላይ ሁልጊዜ የምታየው ምንድን ነው? ጠላት በተደጋጋሚ እንደዚህ አይነት ዘመቻዎች ሲያመጣ ከሽንፈት የሚነሳ ነገር ነው። እና የተዳከመውን ኃይል በአዲስ ኃይል እና ደግሞ ፍላጎት በሌለው አስገድዶ በሚያመጣቸው ሰራዊት ስለሚሆን ሞራሉም ችሎታውም እየተዳከመ ነው የሚሄደው። ምንም ምንም አይነት መሳሪያ የያዝ ብቃቱም ፍላጎቱም አይኖረውም። እና በዚህ አንጻር የፋኖ ኃይሎች በሞራል እንትን እያደረጉ፣ እየተጠናከሩ፣ በመሳሪያም እየተጠናከሩ፣ አካባቢያቸውንም እያሰፉ የሚሄዱበት፣ በዛ አንጻር ደግሞ የኢትዮጵያ ሰራዊት ማለት የብልጽግና ሰራዊት በሞራሉ እየተዳከመ፣ ብዙ እየተጎዳበት፣ እየሞተበት፣ እየቆሰለበት፣ መዓት አዛዦች፣ ነባር አዛዦች እየጠፉበት፣ እየሞቱበት፣ እጃቸውን እየሰጡበት የሚሄድበት ሁኔታ ነው የምናየው። እና ይሄ ምናልባት አንድ ሁለት ጊዜ ይደግም ይሆናል ምናልባት ካሁን በኋላ። ግን እኔ እንደማየው ከሆነ ይሄ ሂደት በጣም ትልቅ ድል እንደሆነ ለፋኖ ነው የማየው። ፋኖ እስካሁን ድረስ ያው እንግዲህ እንደምናየው በሁሉም አካባቢ ጦርነት ነበሩ፣ አልተቋረጠም። በጎንደር፣ በጎጃም፣ በወሎ የነበረውን ሁሉን እያየን ነው። በጣም የተጠናከረ coordination፣ ቅንጅት ባይኖራቸውም የተቀናጀ አይነት አካሄድ እንዳለው ታያለህ። ግን በጣም የተቀናጀ አካሄድ ያስፈልጋቸዋል ወደፊትም እንትን ማድረግ። እና ይህንን ትግል ወደ መጨረሻው ለማድረስ የፋኖዎች የተጣመረ command center ወይም system እንደሚያስፈልጋቸው ይታየኛል። ከዚያም አልፎ እንግዲህ በሌላው ነገር የምታየው የ political aspect ኡ፣ በፖለቲካ በኩል ማንነታቸውን፣ አላማቸውን ለሌላው የኢትዮጵያ ሕዝብ በደንብ አድርገው አስፋፍተው እንትን ያደረጉበት ሁኔታ የለም።
እና ያንንም ወደዛ ወደ ሌላው የኢትዮጵያ ሕዝብ የሚያደርሱበት ሁኔታ መፍጠር አለባቸው እላለሁ። ማንኛውም አብይን ማሸነፍ ሳይሆን አብይ ከተሸነፈ በኋላ ሊሆን የሚችለውን ነገር ከአሁኑ ማየት እና ማስተካከል ያስፈልጋል። እና ቀላል ነገርም አይሆንም። እንግዲህ ኢትዮጵያ ውስጥ ብዙ ቦታ የታጠቀ ኃይል ነው ያለው፣ በየክልሉ የታጠቀ ኃይል ነው ያለው እና ሁሉንም በትጥቅ ትግል ብቻ አሸንፈን እንሄዳለን የሚለው ነገርም እንትን ላይሆን ይችላል። እንግዲህ ከአሁኑ በንግግርም ይሁን በመገናኘት በመደራደር የሚደረጉ ነገሮችን ከአሁኑ ማሰብ ያስፈልጋል። ሌላው በዛው ልክ እንግዲህ ዲፕሎማሲ ስራውም ብዙ እንትን የተጠናከረ እንዳልሆነ ነው የሚታየኝ። እኔ ከውጭ በኩል ያላቸው ግንኙነት እና influence ብዙም ጠንካራ አይደለም። እኔም እንደማየው እንደማስተውለው ነው ማለት ነው። ከውጭም እንደማስተውለው ከትጥቃቸውም አንጻር ስመለከት ከውጭ ጋር የጠበቀ ግንኙነት አላቸው የምለው ነገር የለም እስካሁን ድረስ። ትጥቃቸው ራሱ ይመሰክራል። አብዛኛው ማርከው የታጠቁት ብዛት ትጥቅ አለ አማራ ውስጥ በብዛት እንትን አለ። የከባዱም የግለሰብ ትጥቁም በአጠቃላይ ከጠላት የወረሱት ነው። ከውጭ የመጣ ምልክት የሚያሳይ ነገር የለም። ከውጭ ጋር ቢኖራቸው ምናልባት እኔ የምጠብቃቸው ነገሮች ትንሽ ትንሽ ነገሮች፣ ትልቁን እንተውና እንደ RPG የመሰሉ እንደ ፈንጂ የመሰሉ ነገሮች እንኳን በብዛት እንትን አታይም። እና ከውጭ ያላቸው ግንኙነት በደንብ ሊሰሩበት እንደሚገባ ይታየኛል። ሌላው እንግዲህ ለአብይ ትልቁ እንትን ተግዳሮት ይሄ ነው እና የአማራ ትግልም አሁን በደረሰበት ሁኔታ በጣም ትልቅ እንትን የደረሰ ትግል ነው። በትጥቅ እንደሚያሸንፍ ምንም አልጠራጠርም። እኔ even በጋራ እንኳን command ባያደርጉም በየክልሉ ያሉት ኃይሎች ራሳቸው ትልልቆች ናቸው እና ይህንን የአብይ መንግስት ይጥሉታል ብዬ ነው የማምነው። እንደዚያ ነው የሚታየኝ። ትልልቅ ኃይሎች ናቸው፣ ትልልቅ ድርጅቶች ናቸው እና ግን እንግዲህ የጎደለውን ማሟላት ይኖርባቸዋል። እርግጥ በአጭር ጊዜ even organizational እንትናቸውም structure ኣቸው ምናምን ብዙ ሰርተውበታል። የራሳቸው ማሰልጠኛ ቦታ እንዳላቸው እያሰለጠኑ መሆናቸው፣ በብዛት የተለያዩ commands ክፍለ ጦሮች እና ኮሮች እንደፈጠሩ የምታየው ይሄ እንግዲህ የራሱ ብዙ እንትን የሚጠይቅ ነገር ነው እና እዛ ላይ መድረሳቸው ራሱ ጥሩ በጣም ትልቅ እንትን ነው በ2 ዓመት ውስጥ። እና እኔ በበኩሌ የፋኖ ትግል ትልቅ ትግል ነው። አብይን መጨረሻ እንትን የሚያደርገው እሱ ነው ብዬ ነው የምገምተው። ግን አብይን ማሸነፍ ሳይሆን ከዛም አልፎ ኢትዮጵያ ወደፊት እንዴት ትሆናለች፣ ከሌላው ሕዝብ ጋር እንዴት ይሆናል የሚለውን ነገር ከአሁኑ ታስቦበት መሰራት ያለበት ሁኔታ ነው። እንደዚህ አይነት ሁል ጊዜ እንደዚህ አይነት እንትኖችን ግምት ውስጥ ማስገባት አለብህ። እኔ ከ TPLF በእኛ ጊዜ በነበረው የማስታውሰው ምንድን ነው፣ ደርግን በአሰብ እንትን በመቆጣጠር መንገድ በመቆጣጠር ልናዳክመው እንደምንችል እና ውስጥ ሀገር ብዙ ችግር እንደሚፈጠርበት እናቅ ነበር ቶሎ ብለን፣ እኔ በ84 85 አካባቢ ማለት ነው፣ በፈረንጅ ማለት ነው። ግን ወደ ሌላው ኢትዮጵያ አካል ሳንደርስ ይሄ ስርዓት ቢፈርስ ብዙ ችግር ነው የሚፈጠረው እና ወደ መሀል ሀገር የምንገባበትን መንገድ መጀመሪያ እንፈልግ የሚለው ነበር እንትን የምናደርገው። ይሄ መውደቁ ሳይሆን ገብተን ምን እንደሚሆን ይህንን ሀገር ለመያዝ እንትን ለማድረግ ማለት ነው። እና ደርግን እንዲያውም እንዳይወድቅ የተጠነቀቅንበት ሁኔታ እንደነበረ ነው የማውቀው። እና አሁንም ይሄ የፋኖ ድርጅቶች አንድ እንትን ይዞ ወደ ኢትዮጵያም በምን ስልትና ስትራቴጂ መግባት እንዳለበት ከአሁኑ አስቦበት በደንብ መስራት ያለበት ይመስለኛል። መሰራት አለበት። በትጥቅ በኩል ምንም ችግር እንደሌለው አይቻለሁ፣ እያየሁኝ ነው። ምንም ችግር የለውም። እና ግን ይህንን ስርዓት ለማስወገድ ትግሉንም ለማቀላጠፍ እንግዲህ የሚደረጉ እርምጃዎችን እንትን ማድረግ ያለባቸው ይመስለኛል። አንደኛ internal organizational structure ራሱ፣ ሁለተኛ በዚህ በ political እንትኑ ከሌላው ህብረተሰብ ጋር ሌላውን ህብረተሰብ approach የማድረግ እና ሌላ ደጋፊ ኃይሎች ማአት ኃይሎች አሉ። እንግዲህ ይህንን ኃይል ሊደግፉ የሚችሉ ብዙ ኃይሎች አሉ። ኢትዮጵያ ውስጥ ተቃዋሚ ኃይሎች አሉ፣ በሰላም የሚንቀሳቀሱ ኃይሎች አሉ፣ ውጭም አሉ political ኃይሎች ወይም ድርጅቶች ይህንን ትግል የሚደግፉ። ከእነዚህ ጋር ሁሉ ሊሰራ የሚችል እንትን መኖር አለበት፣ አካል መኖር አለበት እላለሁ። ከዚህ አልፎ እንግዲህ ጦርነቱ በአማራ ብቻ ሳይሆን በኦሮሞም የዚያን ያህል ባይሆን እንኳን ትልቅ ጦርነት እንዳለ ነው የምናየው። እስካሁን ድረስ ለረጅም ዓመታት የታገለ ኃይል ነው ኦላ OLF እና በዛም መንግስትን እንትን አድርጎ ይዞ እንዳለ ይታየኛል። ግን አሁን ቅድም እንዳልኩት የፋኖና የኦሮሞ ድርጅቶች ሊገናኙበት የሚችሉ፣ ሊያቀናጁት የሚችሉ ነገሮችን ከአሁኑ እንትን ማድረግ ጥሩ ይመስለኛል። ኢትዮጵያ እንግዲህ አሁን አንድ ኃይለኛ መጥቶ ብቻውን እገዛለሁ የሚል ኃይል ካለ ተሳስቷል ማለት ነው። እስካሁን ድረስ ያስተማረን ነገር የኢትዮጵያ ፖለቲካ ምንድን ነው? በቃ ተገዳደልን፣ አንዱ አንዱን ገደለ፣ አንዱ አንዱን ገደለ። ምን አመጣን መጨረሻ ላይ? እስካሁን ድረስ ችግራችንን ለመፍታት አልቻልንም። ችግራችንን ልንፈታው የምንችል በጋራ ተነጋግረን ለሁላችንም የሚመች ስርዓት ስንፈጥር ብቻ ነው። ለሁላችን እና ወደዚህ ዓላማ የሚሄድ አመለካከት እንዲኖር ያስፈልጋል። በፋኖ በኩል በተደጋጋሚ ይነገራል። እንግዲህ ይሄ ነገር ሲነገር እሰማለሁ። በ OLA በኩል ግን ዓላማቸው ኢትዮጵያን በሚመለከት ከሌሎች ኃይሎች ጋር ያላቸውን ግንኙነት ብዙም የሚያወሩ አይደሉም፣ የሚናገሩም አይደሉም። አብዛኛውን የኦሮሞን እንትን ወይም ሌላውን ህዝብ ማግለል የሚሄድ አይነት አካሄድ የሚሰሩ ስራዎችን ነው የማየው። ሌሎችን ህዝቦች ከሌላ ማባረር፣ መግደል ምናምን። እርግጥ በእነሱ ስም መንግስት ራሱ ይህን አይነት ተንኮል እየሰራ መሆኑን እናውቃለን። አሁንማ በግልጽም እየታወቀ መጥቶ ብዙዎቹ የዚህን ሴራ የሚያውቁ ሰዎች በሚዲያ እያጋለጡት ነው። እና በ OLF ስም የተደረገ ነው የሚባለው ነገር ሁሉ እነ አብይ፣ እነ ሽመልስ ያሉበት እጅ ያለበት ሁኔታ በመሆኑ ህዝብን ከህዝብ ጋር የማጋጨት ሁኔታ እና በዚህ በኩል OLF ም ግልጽ የሆነ አቋም ይዞ ከሌላው ህዝብ ጋር የሚሰራበትን መንገድ ማምጣት አለበት እላለሁ። አሁን ትንሽ መቼስ ወደዚያ አዝማሚያ እየሄደ ያለ ይመስላል። ከኦሮሞ elite ኦች የምናየው አመለካከት ለውጦች ያሉ ይመስላሉ። እንግዲህ እነዚህም ከሌላው ህዝብ ጋር አስተባብሮ ሁላችንም በጋራ የምንኖርበት ስርዓት ለመፍጠር ቢሞከር ጥሩ ነው እላለሁ። OLF ም ይሁን ከኦሮሞ elite ኦች። ሌላው እንግዲህ ይህ ሁሉ በኢኮኖሚው ላይ የሚፈጥረው ጫና አለ። የኢትዮጵያ ኢኮኖሚ በጣም የተዳከመ ነው። በጦርነትም ራሱ የተለያዩ ሁኔታዎችም እንዲዳከም ያደረጉበት ሁኔታ አለ። አንደኛ በእንትን ካየኸው በዚህ ኮሌራ በነበረበት ጊዜ የዓለም ሁኔታ እንትን የሆነበት፣ የዓለም ኢኮኖሚም የዳሸቀበት ሁኔታ ስለነበር የኢትዮጵያም ኢኮኖሚ በዚያው መልክ ዳሽቋል። ከዚህም አልፎ ግን ይሄ የብልጽግና መንግስት፣ የአብይ መንግስት ራሱ የሚፈጥራቸው ችግሮች ማአት ናቸው። በችግር ላይ ችግር እየፈጠረ የሚሄድ ስርዓት ነው። ማአት የተፈናቀለ ህዝብ አለ። የተፈናቀለውን ህዝብ በደንብ አለመያዝ አለ።
በዚያውም ላይ አዲስ ተፈናቃዮችን እየፈጠረ የሚሄድ ስርዓት ነው።
ኢንጂነር፣ እዚህ ላይ አንድ ጊዜ ይሄኛውን ተመልሰህ ለማየት በዚህ በጀመርከው ላይ በተለይ ባለው በጦርነቱን በተመለከተ በመንግስት እንዳልከው መቋቋም ስለተሳነው በቅስቀሳ በተለያየ መንገድ ነው አሁን እንትን ሊሞክር የሚሞክረው። አሁን በቅርብ ደግሞ በትግራይ ውስጥ አሁን አንድ ተጨማሪ ድርጅት አቋቋምን ተብሎ የመጣ አለ። ይሄ ድርጅት ሲፈጠር ምንድን ነው የሚኖረው ተጽዕኖ ብለህ ትገምታለህ? ይህ አንዳንዶቹ አብይ የፈጠረው TPLF ን ለመከፋፈል የተጠቀመበት ዘዴ ነው ይላሉ። በ TPLF በኩል ደግሞ ምንም አይነት ተጨባጭ የሆነ የአቋም መስተካከል አይታይም። በሁለቱም በኩል ተመሳሳይ አክራሪነት የሚታይበት ነው። እንደገና የኤርትራም ጉዳይ ጦርነት ጉዳይ እየተጠነጠነ ነው። ከዚህ አንጻር እንዴት ነው ልናየው የምንችለው? እዛ አካባቢ የተሆነ ያለው ነገር ምንድን ነው?
አዎ፣ እንግዲህ የትግራይ የሰሜኑ ሁኔታም ይሄ እንግዲህ የፕሪቶሪያ ስምምነቱ ሊፈታው ያልቻለ፣ ከመጀመሪያውም በተንኮል የተደረገ ነገር ነው። ግን ሊፈታው ያልቻለ ነገር እዛ ጋር ሰላም ለማምጣት አለመቻሉ ነው። አብይ ያው TPLF ን እንደፈለገው ሊጠቀምበት ባለመቻሉ TPLF ን ህጋዊ አልሆንክም ብሎ ወደ corner ስላስገባው TPLF እንግዲህ ትጥቅ አለው፣ የታጠቁ ኃይሎች አሉ። አመራሩ ያው የድሮ አመራር ነው። በአመለካከቱም ብዙ የሚቀየር አመራር አይደለም። በጥቅምም እንግዲህ ከጀነራሎቹ ጋር የተሳሰረ እንትን ስላለው ትልቅ ጦር አለው እና ይህንን ጦር ይዞ የአብይን ትዕዛዝ አልቀበልም የሚል እንትን ፈጥሯል። Even በጊዜያዊ አስተዳደሩም በኩል የሚሾሙት እኔ መሾም አለብኝ የሚል ነው እና ከአብይ ጋር የተፋጠጠበት ሁኔታ ተፈጥሯል። አብይም ወደዚህ corner ስላስጠጋቸው እንግዲህ እነሱ ከህዝባዊ ግንባር ወይም ከኤርትራ ጋር ግንኙነት ፈጥረዋል። ያው እንግዲህ የ tactical alliance ሊሆን ይችላል። ወደፊቱም እንግዲህ ምን አይነት እንትን እንደሚያመጣ አናውቅም። ግን ህይወታቸውን የሚያድኑበት መንገድ አግኝተዋል። እንግዲህ ኤሪትራም ያው በዚህ በቀይ ባህር አሰብን እንይዛለን፣ ቀይ ባህር እንትን ይኖረናል በሚል በሚያሰራጨው ፕሮፓጋንዳ አብይ ኤሪትራንም ወደዚህ የጦርነት እንትን ያስገባበት ሁኔታ ነው ያለው እና ሁለቱም በየጥቅማቸው ሊስማሙበት የሚችል ሁኔታ አለ እና በዚህ ሁኔታ እንግዲህ አብይን ሊገጥሙ እንደሚችሉ ይታየኛል። ሌላው እንግዲህ አብይ የተጠቀመበት በ TPLF የነበረውን ልዩነት አስፍቶ እንግዲህ አንድ የተነጠለውን አካል ይዟል እና ከዚያም በዚህ ከ TPLF አካሄዱን ያልወደዱ የሰራዊቱ አባሎች እሱን በመቃወም ወደ አፋር ሄደው እንትን ያደረጉ እነሱን በማሰልጠን ስልጣን እንትን ትጥቅ በመስጠት እንትን ሊያደርጋቸው ይሞክራል። ግን እኔ ብዙም የሚሄድ አይመስለኝም። እንትን የእነሱ እንትን አብይ ኃይል ይዞ ለመግባት ከሞከረ ያው እንግዲህ ኃይልም የለውም። ለእንደዚህ አይነት ነገር maneuver ለማድረግ የሚያስችል ብዙ ኃይል የለውም። እንዲሁ ዝም ብሎ ፉከራ ነው እንጂ ወደ ኤርትራ ወደ ትግራይ ምናምን የሚባለው ይሄ ሁሉ ማስጠንቀቂያ ምናምን ሲሰጥ ሰንብቷል። እንግዲህ ቴክኖሎጂ እንትን አለኝ፣ የበላይነት አለኝ የሚል፣ በድሮኖች ከተሞችን ወይም ህዝቡን አጠፋለሁ እመታለሁ የሚል አመለካከት ሊኖረው ይችላል። እነ TPLF ን ግን ያዳክማል ማለት አይደለም። የኤርትራን ኃይልንም ያዳክማል ማለት አይደለም። እና ያ በእግር በምድር ጦር የሚሄድ ኃይል የለውም። ከአማራ አካባቢ አውጥቶ ወደዛ ሊልከው የሚችል ኃይል የለውም። ከሞከረም እንግዲህ ያው ጥፋቱን ለማፋጠን የሚጠቅም ነው ብዬ ነው የምገምተው ካደረገውም እና አያደርገውም፣ ግን አቅሙ የለም።
ከዚህ ከጉራና ከእንትን አልፎ በማስፈራራት እንትን አደርጋለሁ የሚል አመለካከት ነው ያለው። ግን ያው የኤርትራ መንግስትም የእሱን ያህል ድሮኖች እና ትጥቆች ሊኖሩት ይችላሉ። እንትን በቀላሉ እንትን የሚያደርገው ነገር አይደለም። እና ይሄ ነው እንግዲህ እኔ የሚታየኝ በዚህ በኩል። አብይ አንዱ ነገር ይህንን እንትን የፈለገው የአሰብን የወደብ የምናምን ጥያቄ የሚያነሳው ህዝቡን ለማነሳሳት ይጠቅመኛል ብሎ እና የህዝቡን attention ም divert ለማድረግ ነው። እና ይህንን እስከጠቀመው ድረስ ብቻ ነው እንትን ሊያደርገው የሚችል እንጂ ከዚህ አልፎ ተግባራዊ የሚሆን ነገር ሊያደርግ ይችላል የሚል ግምት የለኝም። በዛም በኩል በትጥቅ የተደራጁ ናቸው። እና እንኳን የአማራ ኃይል በዛ የትግራይ ኃይል የኤርትራ ኃይል ተጨምሮበት የትግራይ ኃይል ብቻውን እንዴት እንዳደረገው የአብይን ሰራዊት ታውቃለህ። የአማራም ሰራዊት አሁን ምን እያደረገው እንደሆነ እያየን ነው። እና የፋኖ ኃይል ማለት ነው። እና በዛ በኩል ከዚህ ከአፍ ጦርነት አልፎ ብዙ የሚሄድ አይመስለኝም። ካደረገም እንግዲህ ያው ጥፋቱን የሚያፋጥን ይመስለኛል።
አዎ፣ በዚህ ላይ አሁን በቅርብ ከ2 ቀን በፊት ደግሞ የተሰማው በዚህ በአፋር በኩል የሆኑ የታጠቁ ኃይሎች ወደ ኤርትራ ገብተዋል፣ ከአመራሮች አንዱ ይዞ ገብተዋል ነው የተባለው። እንግዲህ በደቡብ በኩል በቀደም ሲል የተሰማ አለ። በሶማሌም በኩል የሚሰማው ያን ያህል ጤናማ አይደለም ባለው በመንግስት ላላቸው ተቃውሞ። ይሄ ነገር እንደዚህ እየተስፋፋ መሄድ እየታወቀ መንግስት ግን ያንን ነገር ለመካድ ይሞክሯል። በጉባኤው ላይ እንዳየው በተለይ እነ ታዬ ደንዳ፣ እነ የተለያዩ አብረው የነበሩ እነ ዶክተር ሚኪያስ፣ እነ ጆሃር እና ሌሎቹም በብዙ ነገር የተደበቀው ለረጅም ጊዜ ህዝብ ሲጠረጥር የነበረውን አደባባይ አውጥተው እያጋለጡት፣ እሱ ግን በአደባባይ አሁንም ይቀጥልበታል ይህንን ውሸቱን። ምን ይባላል? አሁን እንዴት ነው እያየኸው ያለ ይሄን የፓርላማውን ውሎ?
አዎ፣ እንግዲህ በሄደበት መድረክ እሱ ብቻ ነው ዲስኩር የሚያደርገው። መልስ የሚሰጠው immediately የለም። ለሚመልሳቸው ነገሮች challenge የሚያደርገው የለም እና እንደፈለገው ይናገራል። ግን በብዙ ነገር ነው እንግዲህ ትጥቅ አለን፣ እንደ ኢራንና ምናምን አስተምረውናል ምናምን ምናምን የሚሉት ይሄ ዝም ብሎ የማይረባ ጉራ ነው። ከአሜሪካ በላይ technologically የታጠቀ ኃይል የለም። ታሊባን እንዴት እንዳንቀጠቀጡት እና እንዴት እንዲወጣ እንዳደረጉት አይተናል። ለስንት ዓመት እንትን ያደረጉት ማለት ነው። በቴክኖሎጂ ከሆነ አውዳሚ መሳሪያዎችን የያዙ በቬትናም ጊዜ ያየናቸው ነገሮች ናቸው። ደርግም የዚያን ያህል እኮ መሳሪያ ነበረው፣ እንትን ነበረው፣ የሰው ብዛት ነበረው። እንዴት ተንኮታኩቶ እንደወደቀ አይተናል። እና ይሄ ዝም ብሎ እንትን እንደምታየውም ነው ደግሞ እነዚህ ድሮኖች ይኑሩ ምን ይኑሩ፣ advanced technology ይኑር፣ ከደባይ እና የሽምቅ ውጊያ ላይ ብዙም effective የሚሆኑ አይደሉም። እነዚህ ድሮኖች የት ላይ ናቸው effective? ህዝቡን መግደል ነው። ሰላማዊ ህዝቡ ቤቱ እያለ፣ ቤተክርስቲያን እያለ ወይም ገበያ እያለ የሚገድሉት ነው እንግዲህ እንትን የምታደርገው እንጂ ታጋዮቹን ምንም ሊያደርጋቸው አይችልም። ግጥሚያ ሲደረግም እያየነው ነው። ድሮኖቹ የት ደረሱ የታሉ ነው የሚባለው፣ ሽንፈቱን ስታየው ማለት ነው። እና እንደዚህ አይነት ጉራዎችን እንትን ብንተወው እና ይሄ ቴክኖሎጂ እንትን አለኝ ምናምን የሚለው በዚህ እንትን የመጨረሻው ኃይል እግረኛው ነው። የእግረኛ ኃይል ደግሞ ካሉት እነዚህ በፋኖ ይሁን በኦሮሞ ይሁን በትግራይ ካሉት ኃይሎች ጋር ሲወዳደር ብዙም እንትን የሚመጣ ኃይል ያለው አይመስለኝም። ቅድም እንዳልከው በአፋር እንትን የሚሞክረው ነገር አለ። በአፋር በኩል እነዚህ ብርጌድ ንሓመዱ የሚባሉት ኤሪትሪያኖችን አሰባስቦ አስታጥቆ ወደ ኤርትራ ለማስገባት እየሞከረ ነው። ብዙ ኃይል፣ ትልቅ ኃይል አይደለም for that matter። እና ደግሞ እነሱም አሁን ያሉት እዛ ውስጥ ምናልባት ተገደው ሊገቡ ካልሆነ በስተቀር ሌላ ኤሪትራዊ ይህንን የሚካፈለው አይመስለኝም። ምክንያቱም ያንተን ወደብ ወስዳለሁ ብሎ ለሚመጣ ኃይል ከእሱ ጋር ተባባሪ ሆነህ የምትሄድ ከሆነ ህዝቡም አይቀበልም። የአፋር ኃይሎችም አሉ እንደዚያ እንትን የሚያደርጋቸው። በዛም በኩል በኤርትራም በኩል እንግዲህ የአፋር ኃይሎች አሉ ወደ እንትን አደራጅተው ይዘዋቸው የሚገቡ እና እንደዚህ የመሳሰሉ ነገሮች አሉ። ግን ዋናው እንትን ትልቁ army ያው የኤርትራ የ TPLF እና የብልጽግና ናቸው። እንግዲህ እዚህ ላይ እንደ ትልቅ factors የምናያቸው።
ያ ቅድም ለጀመርከው ነበር የሀገሪቱን ኢኮኖሚ በተመለከተ፣ አሁን ባለው የሀገሪቱ ኢኮኖሚ አንጻር አብይ ይህን ጦርነት እስከ መቼ መግፋት የሚችልበት ሁኔታ ይኖራል? በተለይ ደግሞ እነዚህ በመምህራኑም በጤናውም በብዙዎቹ የኢትዮጵያ ውስጥ ያሉ ሰራተኞች ላይ ከፍተኛ የሆነ ችግርና የደሞዝ እጥረት ባለበት ጊዜ ውስጥ ይህንን ችግር እንኳ አምኖ በአደባባይ በፓርላማ መናገር እንኳ ፈቃደኛ አልሆነም። ምንም ነገር እንደሌለ ብቻ ስለማሸነፍ፣ ስለ ድልና ስለ ራሱ ትልቅነት፣ ስለሰራው ጀብድ ያን እዛ ላይ ዙሪያ ብቻ ነው ራሱን ሲያስተልቅ ነው ሲውል የተሰማውና ይሄ ነገር ኢኮኖሚውን እንዴት አድርጎ ነው ሊገድለው የሚችለው ብለህ ትገምታለህ?
Well, ኢኮኖሚው almost ሞቷል ለማለት ትችላለህ። እንግዲህ ባለው ሁኔታ ስታየው miracle miracle ነው፣ ኢኮኖሚ እድገት አሳይተናል ይላል እኮ። Miracle ኡ ግን ይህ ህዝብ ይህን ሁሉ ችግር ይዞ እንዴት ነው እስካሁን ድረስ የተሸከመው ነው miracle የሚሆነው። የኢትዮጵያ ህዝብ ከሚገባው በላይ ብዙ ችግር ተሸክሞ ነው ያለው። እንዳየኸው ባለፈው ጊዜ የጤና ባለሙያዎች አድማ አድርገው አሁንም እያደረጉ ነው። ገና እንትን ያላደረገ ነው። በማስፈራራት፣ በማሰር፣ በምናምን ሊያቆመው ቢችልም still ያለ ነገር ነው። እየሞትን ለመስራት አንችልም እያሉ ነው። ይህንን እንግዲህ እየሞታችሁ ስሩ የሚል ነገር እንትን ማምጣት ምንም እንትን ያለው አይመስለኝም። ሊያዳምጣቸው አልፈለገም። ሊያዳምጣቸው አልፈለገም። ተመልከት፣ ይሄ miracle ኢትዮጵያ miracle እድገት አሳይታለች የሚል ሰውዬ እኮ የዶክተር ደሞዝ 90 ብር አካባቢ ነው። 3 ብር በቀን ማለት ነው። ይሄ 3 ብር በ World Bank 3 ብር በቀን የታችኛው poverty level መለኪያ ነው በዓለም።
$3 ማለት ነው።
$3፣ አዎ፣ $3 የሐኪሞቹ ደሞዝ እኮ ነው። $3 ነው የሚያገኘው በቀን። እና ይሄ ትልቅ ሙያ የነበረው፣ ትልቅ እንትን ክብር የነበረው እንትን ወደዚህ ደረጃ፣ ወደ ድህነት ደረጃ ከወረደ ሌላው ህዝብ ምን ሆኗል ነው የምትለው? አስተማሪ ወርዷል። ሌላው ሰራተኛ ከዛ በታች ነው፣ ከድህነት ድህነት በታች ነው። እና ይህንን ኢኮኖሚ ይዞ miracle ሰራን ይላል። Miracle የሚሆነው ይሄ ህዝብ እንደዚህ ተጨቁኖ እስካሁን ድረስ አለመነሳቱ ነው። ይነሳል ደግሞ፣ የሚበላው ልጆቹን የሚያበላው የሚጠጣው ሲያጣ የግድ ይነሳል። እና ይኸው ሐኪሞች ተነስተዋል፣ ሌሎቹም ይከተላሉ፣ I'm sure ይከተላሉ። እና ይሄ ነው እንግዲህ የኢትዮጵያ miracle የሚባለው ኢኮኖሚ ይሄ ነው። የሚያጨረብርባቸው መንገዶች አሉ። አንዳንድ ስታቲስቲክስ 50%፣ 20%፣ 200% ምናምን እያለ በጊዜም በምናምን እያምታታ ለማጭበርበር የሚሞክረው አለ። ስታቲስቲክስ ራሱ ለማጭበርበር አመቺ ነው። ለምሳሌ አንድ ትምህርት ቤት የነበረ ከሆነ አንድ ትምህርት ቤት ከጨመርክ 100% አድጌያለሁ ትላለህ። 100% ትክክል ነው። ግን በአካል ስታያት ያቺ ቁጥር አንድ ነች። እንደዚህ አይነት ማጭበርበር የምትችልበት እንትን አለው። ያው ስታቲስቲክስ ራሱ በዚህ ለማጭበርበር ይሞክራል። በጊዜም ከ18 ጀምሮ ወደዚህ ከዛ በፊት ከነበረው የሚለው ነገር አለ። ይህንን challenge የሚያደርገው በማጣቱ ነው እንጂ ምንም ከ18 ጀምሮ እሱ ከመጣበት ጀምሮ ያደገ ነገር የለም። እንዲያውም የ UNDP የአሁኑ የ quarterly በ April ላይ የወጣ እንትን እንደማየው ከሆነ በዚህ 6 ዓመት ውስጥ ኢንቨስትመንት በ industrial aspect ኡ፣ በሁሉም በ service aspect ኡ፣ በ agriculture ወደ ቁልቁል የወረደበት ሁኔታ ነው። ወደ ቁልቁል ነው the whole ይሄ 6 ዓመት። እና የትኛው እድገት አሳይቶ ነው እንትን የሚያደርገው? ደግሞ ታስበውም ይሄ አይነት የጦርነት ሁኔታ እና የ military expenditure፣ ትልቅ expenditure ያለበት ሀገር እንዴት ብሎ ነው ሊያድግ የሚችለው? ምርት በማይመረትበት ሁኔታ በጦርነት ምክንያት እንዴት ነው የሚያድገው? Fertilizer ሊያገኝበት የማይችል እንትን ህብረተሰቡ እንዴት ነው የሚያድገው? በዚህ inflation ኑ ሰማይ ነው። እና ይህንን በማጭበርበር እንትን ለማድረግ ቢሞክርም እንግዲህ እምልህ ሆድን በጎመን እንትን ቢያደርጉት ዳገት ላይ ይለግማል ነው የሚባለው።
እንደዛ ጉልበት በዳገት ይለግማል።
እና እንደዚህ አይነት ብለህ እንትን ልታደርገው ትችል ነገር ህዝቡ፣ እዛ ያለው ህዝብ ያውቀዋል። እኛ እንዲያውም ስታቲስቲክስ እያመጣን የምንናገረው ሳይሆን ህዝቡ ራሱ የሚኖርበት ሁኔታ ነው ያለው። ከዚህ አልፎ ራሱ የሚጨምረው ችግር አለ። እንደምታየው ከሆነ እንግዲህ የሚገኘውም ትንሽ ይሁን ኢኮኖሚ ወደ ልማት፣ ህዝቡን ወደ ማነቃቃት፣ ወደ ስራ ሊያመጣ የሚችል ነገር ከማምጣት ይልቅ ብልጭልጭ ወደሆኑት ጎዳናዎች እንትን ማድረግ ነው እንትን invest የሚያደርገው። እና በዚያውም ላይ of course double እንትን ያለው አካሄድ ነው። ይሄ ሁለት አይነት እንትን ያለው አካሄድ ነው የሚያካሄደው። እነዚህ አዲስ አበባና ሸገር አካባቢ የምናያቸው እዛ ለብዙ ዓመታት የኖሩትን ህዝቦች ማፈናቀል ነው አንዱ ዓላማው። ከኦሮሞ ውጭ የሆኑትን በብዛት እንግዲህ ከድሮ የሚኖሩ እነ ጉራጌ፣ አማራ ምናምን ያለውን እሱን አፈናቅለህ ሌላ እንትን ኦሮሞ ኃይል እንድታስገባበት እንትን ለማድረግ ነው አንዱ ዓላማውም ይሄ ነው። እና ህብረተሰቡን ይበትነዋል። ይሄ በጣም ተቀራርቦ በእድርም ይሁን በመተዋወቅ ለረዥም ጊዜ የነበረ ህዝብ፣ ያው የሚሰራባትም አካባቢ እዛው ባለችው እንግዲህ ከኑሮው ጋር የተያያዘች ነገር፣ ልጆቹን የሚያስተምርበት ነገር፣ ይህንን ሁሉ ብትንትን ያወጣል። Of course እንትን ተሰጥቷቸዋል ምናምን የሚል እንትን ያመጣል። የተፈናቀሉትን ግን በአብዛኛው ውሸት ነው። አንድ ሁለት ደህና ቤት ምናልባት ያገኙ ሊሆኑ ይችላሉ። ሌሎች ግን ከከተማው ውጭ ሩቅ ቦታ ምናልባትም ያላገኙ መሀል ሜዳ ላይ የቀሩ ሰዎች አሉ። እና ይሄ በየቀኑ የምንሰማው ስሞታ ነው። እና ይህንን ኢኮኖሚ ይዘህ ሀገር እመራለሁ ወይም miracle ሰርቻለሁ እያልክ እንትን የምታደርግበት አይደለም። ያው ችግሩ ምንድን ነው? እሱ ብቻውን ነው ዲስኩር የሚያደርገው ስብሰባዎቹ ላይ። የሚጠራቸውም ይህንን ዲስኩር እንዲሰሙ ነው እንጂ እነሱን ስሞታ ለመስማትም አይደለም። አይፈልግም። እየመረጡ ነው እንትን የሚናገሩትን የሚያናግሩት። እና ሆን ተብሎ ያው እንግዲህ ለእንትን በየአካባቢው የተደረጉ ልማቶች ለማሳየት ምናምን ብሎ እንግዲህ ሲያዞራቸው ይሰነብትና የተወሰኑ ሰዎችን ይዞ እሱን እንዲያሞግሱት እንትን የሚያደርግ ነው፣ እንዲያወድሱት የሚያደርግ ነገር ነው። እና ይሄ ደካማ ፖለቲካ ነው። Really እንትኑን አገሪቱን problem እየፈታ አይደለም። ራሱን aggrandize ለማድረግ፣ ራሱን ትልቅነት ለማሳየት የሚያደርገው ነው። ግን ህዝቡ ያውቀዋል። እኔ ህዝቡ በዚህ ይደለላል ብዬ አላምንም። የሚኖርበት ሁኔታ ነዋ። እና በዚህ ሂደት አሁን ባጀቱንም አይቻለሁ። አሁን ይሄ quarterly report የሚለው የ UNDP አብዛኛው ወደ military እንትን ነው ካሁን ያለው እንትን የሚመጣው።
የሚያወጣው ማለት ነው። 1 ትሪሊዮን ዶላር ደርሰናል ነው የሚለው። ከዚህ 15 percent ኡ ለእንትን ነው፣ ለ defense ነው። ለሕክምና 2% ነች። ይሄ ነው እንግዲህ እንደዚህ ያለ እናድጋለን የሚል ኃይል ነው። እና በአጠቃላይ ይህ ስርዓት ያው እንግዲህ የውድቀቱ ሂደት ይዞታል። እንግዲህ ውድቀቱም በዛም በዛም እየተፋጠነ የሚሄድ ይመስለኛል።
ኢንጂነር፣ እዚህ ጋር አብረህ የምታየው ነው። ምክንያቱም እንዳለው መንግስት ብልጽግና ከኔ በላይ democratic government ሆኖም አይታወቅም በኢትዮጵያ ታሪክ፣ እኔ ነኝ የመጀመሪያው ብሎ እየነገረን ነው። በሌላ በኩል ደግሞ ምክር ቤቱ ምን እንደሆነን እኔ በእውነቱ ይህ ምክር ቤት አለ ማለት እንችላለን። ባይኖርስ የሚያመጣው ችግርና የሚያመጣው ጉድለት ምንድን ነው? በአሁኑ ሰዓት ምክር ቤቱ ለሱ መሸፈኛ ሆኖ እየተሰራ ያለ ይመስለኛል።
ምክር ቤት in the proper sense ሊሰራ የሚችል ምክር ቤት አይደለም። አምልህ አብዛኛው እዚያ በፍርሃት እንትን የሚኖር ነው። አብዛኛው ከአሁን በፊት በድፍረት ሊናገሩ የሚችሉ የነበሩ ሰዎችን አይተሃል። ከፓርላማ ያለምንም እንትን መብታቸው ተነጥቆ እስር ቤት አሉ እስካሁን ድረስ። ያንን ያየ በእኔ እንትን ተማር አይነት ነገር ነው አለ አይደለም። ሌላው ፈርቶ ዝም ያለ ነው። አንድ ሁለት ደፍረው የሚናገሩ አሉ እና ግን በአብዛኛው ፍራቻና እንዲሁም እሱን በማወደስ የሚኖሩ ናቸው። ደግሞም እዚህ እንትን ላይ ስታየው የሚወጡት እንትኖች፣ የሚመረጡት ሰዎች እሱን ማወደስ የሚፈልጉ የሚችሉ ሰዎችን ተመርጠው ነው። እና የፓርላማው ሙሉ ሀሳብ ነው ማለት አይደለም፣ ግን ሌላው ሲቃወም አታይም። ይሄ ነው እንግዲህ ዝም ብሎ እዛ ቁጭ ብሎ በስም ደሞዙን እየተቀበለ የሚኖር ፓርላማ ነው። ህዝቡን የሚወክል አይደለም፣ ራሱንም የሚወክል አይደለም እዛ ያለው እኔ እንደሚመስለኝ። እና በጣም ፓርላማ ነው እንትን ነው ልትለው አትችልም። አንድ ሰው ድራማ ነው እንግዲህ የምናየው። Even የተቃዋሚ ፓርቲዎችን እነዚህ በሰላም እንታገላለን የሚሉትንም እንዴት እንደሚያሽመደምዳቸው አይተናል። ከዛ ውስጥም እንግዲህ የራሱን ሰዎች እንትን እያደረገ ጠንከር ያሉትን ድርጅቶች ለማዳከም፣ ለማስፈራራት እና እንዲያውም እስከ አንዳንድ threat ማለት እንትን የሚያደርግባቸው ሁኔታ ነው የምታየው። እስከ መግደል ድረስ፣ እስከ ምናምን ድረስ ማስፈራራት የሚሄድበት ሁኔታ ነው የምታየው። እና በእርግጥ አንድ ሶስት አራት ድርጅቶች አሉ አሁን ደፈር እያሉ የሚናገሩ የምናያቸው፣ ግን በእነሱም ላይ ያለው ጫና ትልቅ ነው። እንዲያውም ከተቃዋሚ ፓርቲዎች አሉ እንደ እነዚህን እንትኖች ድርጅቶችን መልክ አታስይዛቸውም እንደ አታስራቸውም እንደ እስከሚሉ የሚሄዱ ናቸው። እና ተቃዋሚም በዚህ መልክ የቆመ እንዳለ እናያለን። ለምን እንደሚቃወሙም አላውቅም። Anyway፣ በአጠቃላይ ስታየው የመናገር መብት፣ የመጻፍ መብት የለም። ጋዜጠኞች በማስፈራራት፣ በማሰር እንትን ሆነዋል። ምንም ለመስራት አልቻሉም። ማንም ሊናገር የሚችል የለም። እና ለእሱ እንግዲህ ውዳሴና ውሸት ብቻ ነው የሚፈልገው። እሱን እያመጡ የሚቀልቡት እስካሉ ድረስ ያው በዛ ተመችቶት የሚኖር ሰው ነው።
በዚህ ላይ እንግዲህ እስቲ እስካሁን ያልካቸውን ለማጠቃለል ይህን ሁሉ ነገሮች እያየን ነው። መንግስትም ከእለት በዕለት አሁን ወደ ጭካኔው ላይ ቆርጦ የገባበት መሆኑን በተለያዩ መንገዶች በግልጽ እየወጣ ይታያል። የወታደራዊው የጦርነቱ መስክ እንዳልቀናውና ሊቋቋመው እንዳልቻለም በግልጽ እየታየ ነው። እንግዲህ በአጠቃላይ ህዝቡ ምን ማድረግ አለበት ብለህ ትገምታለህ? በአንተ ምንድን ነው በአንተ በኩል እንደው ልትነግረን የምትችለው?
አዎ፣ እንግዲህ ህዝቡ ሁሉም በውስጡ ምልህ የቆሰለ ህዝብ ነው።
ችግር እንዳለበት ያውቃል። ግን አሁን የሚያስቸግረው ምን ይመስለኛል፣ በህዝቡ በኩል መተማመን እንዳይኖር ያው በአንደኛው በብሔር፣ በዘር፣ በምናምን አነጣጥለውታል። በጋራ እንዳይቆም ለማድረግ ብዙ እንትን እየሰሩ ነው። ማስፈራራት አለ። ትንሽ ነገር ኮሽ የምትል ከሆነ እንግዲህ መጀመሪያ አማራዎቹን እንደዚህ የሚንቀሳቀሱትን ኃይሎች እንትን ምክንያት በማድረግ ማሰር፣ በገፍ ማሰር፣ ሩቅ ቦታ ወስዶ ማሰር እና ማሰቃየት ነገሮች እየታዩ ነው። በአጠቃላይ ግን ያው እንግዲህ በማሰር እና እንደዚህ በማስፈራራት እስከ መጨረሻ ሊሄድ አይችልም እና ህዝቡ በያለበት እንግዲህ እርስ በርስ በሚተማመን ደረጃ በመገናኘትና በመተዋወቅ ትግሉን እንዲያጠናክር፣ አሁን ለምሳሌ የሐኪሞቹን የጤና ባለሙያዎቹን እንቅስቃሴ ጀምረውታል። እስካሁን ድረስ ተቃውመዋል፣ ታግለዋል። ይህንን እንትን ስሜት እንዳይዳከም ሌላውም በተራው ተነስቶ እንደዚሁ እንዳያዳክመው መነሳት አለበት፣ መደገፍ አለበት። ጤና ባለሙያዎች ጥያቄ የእኛም ጥያቄ ነው፣ የሁላችን ጥያቄ ነው። ከእነሱ የተሻለ ደሞዝ ያለው እኮ አይደለም አብዛኛው እዚያ ታች ያለው ሰራተኛው፣ ትራንስፖርት ሰራተኛው፣ በተለያዩ service ኦች services የሚሰራው አስተማሪው፣ የዩኒቨርሲቲ ፕሮፌሰሮች ራሳቸው። እና ይህንን ነገር እንግዲህ ወደዛ መንፈስ መምጣት ያለበት ይመስለኛል። የግድ ይመጣል፣ አይመጣም ማለት አይደለም። ግን ብዙ ተሸከምን፣ በቃን፣ ከዚህ በኋላ ይብቃን ማለት እንትን ማሳየት መቻል አለብን። ምንድን ነው የሚመጣብህ? በረሃብ ከምትሞት እየታገልክ ብትሞት ይሻላል። ይሄ ነው እንግዲህ የሚሆነው። በመጨረሻውም ላይ እንደዚያ ነው የሚሆነው። አንዳንዶቹ ህይወታቸውን እስከ ማጥፋት የሄዱበት ሁኔታ እንዳለ እናያለን። ቤቶቻቸውን ሲያፈርሱባቸው፣ የሚኖሩበትን ሁኔታ ሲያፈርሱባቸው ተስፋ ቆርጦ እንትን ህይወታቸውን የሚያሳልፉ አሉ። ግን እሱ አይደለም መፍትሄው። መፍትሄው ይህንን ችግር ያመጣብህን ተጋፍጠህ ታግለህ መስዋዕት የሚጠይቅ ከሆነ መቀበል ነው። ግን ለዚህ እንግዲህ ሁላችንም ኢትዮጵያውያን አንድ ማስታወስ ያለብን ነገር እስካሁን ድረስ በዘር በምናምን እየለያዩን እርስ በርሳችን ስንፋጅ ቆይተናል። ማናቸውም ህዝቡን አልጠቀሙም። TPLF እንደሱ አደረገ፣ የትግራይን ህዝብ አልጠቀመም። ብልጽግና የኦሮሞን ህዝብ የሚጠቅም አይደለም። እና በእንደዚህ አይነት ለያይተውን እርስ በርስ እንትን ከማድረግ አሁን ከዚህ ወጥተን እስቲ የጋራ ቤት በጋራ እንስራ የሚለውን ነገር ማሰብ ያለበት ይመስለኛል። ከዚህ መውጣት አለብን። እንደዚህ ያደረጉ፣ እንደዚህ ሆን፣ እንደዚህ የሚለው ነገር ትርጉም የለውም። ለተራው ህዝብ፣ ማንኛውም ህዝብ ከእነዚህ ካድሬዎች እና ፖለቲከኞች በስተቀር የሚጠቀምበት ነገር የለም። ምን ተጠቀመ ኦሮሞ? አሁን ምንድን ነው የሚጠቀመው? በብዛት ወደ ጦርነት እየገባ ያለው፣ ወደ ጦርነት እንትን እየማገዱት ያለው የኦሮሞ ህዝብ ነው። ምን ተጠቀመ ከዚህ? በብዛት ወደ ጦርነቱ የሚማግዱት የድሃው ህዝብ ነው። ምን ይጠቀማል ከዚህ? እና ይህንን ነገር ግምት አስገብተን ሁላችንም እንግዲህ የጋራ ቤታችን በጋራ እንስራ የሚለውን ነገር ብናስብበት ጥሩ ነው። ይህን ነው የምመክረው እንግዲህ ለኢትዮጵያ ህዝብ፣ ለሌላው elite ኡም። በቃን፣ 60 ዓመት ሙሉ እርስ በርስ ተጋደልን፣ ምናል የሚረባ ስርዓት ለመመስረት አልቻልንም። ስርዓት እንፍጠር። ሁላችንም በጋራ ሊያስተዳድረን የሚችል፣ ሊያስተባብረን የሚችል፣ ፍትህ ሊሰጠን የሚችል፣ ነፃነታችንን ሊጠብቅልን የሚችል ስርዓት እንፍጠር በጋራ። ይሄ ነው። ይህንን ስንፈጥር lose የምናደርገው ወይም የምናጣው ነገር የለም። ሁላችንም ተጠቃሚ እንሆናለን።
በጣም አመሰግናለሁ ኢንጂነር፣ በእውነቱ ያደረክልን ተመክሮን እና እንደዚሁ በተለይ ወቅታዊ ሁኔታዎችን በተሻለ መንገድ ስላብራራሃልን፣ ወደፊትም እንደተለመደው እየጋበዝንህ እንደዚሁ ያለህን ተመክሮ ታካፍለናለህ ብዬ ነው ተስፋ የማደርገው። ላደረክልኝ ቆይታ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እኔም በጣም ነው የማመሰግነው ለሰጠኸኝ እድል፣ ሀሳቤንም ለመግለጽ እድል ስለሰጠኸኝ በጣም ነው የማመሰግነው አለሙ። በርቱ፣ ስራህን ሁሉ እከታተለዋለሁ። በጣም ጥሩ ነው። ብዙ እየጣራችሁ ነው። እናንተም ይህንን ነገር ህዝቡን እንትን ለማድረግ፣ ለማስተማር፣ ሁኔታዎችን እንዲያውቅ እና እንዲገነዘብ ለማድረግ የምታደርጉት ጥረት በጣም ነው መመስገን ያለበት። አመሰግናለሁ።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንግዲህ ኢንጂነር በዚህ ይታወቃል። አንደኛ በእድሜ ልኩም በሙሉ በኢትዮጵያ ጉዳይ ላይ የወጣትነቱ ጊዜ ጀምሮ በመታገል እና የተሻለ ህይወት በኢትዮጵያ እንዲፈጠር የሚያደርጉ ጥቂት ቆራጥ ኢትዮጵያውያን አንዱ ነው። እንግዲህ በእናንተም በኩል በተቻለ መጠን ይህንን subscribe ያላደረጋችሁ subscribe በማድረግ፣ ያደረጋችሁ ሁሉ ስለ ትብብራችሁ በጣም እያመሰገንኩ፣ ገንቢ አስተያየቶችና like ኦችን፣ subscribe የሚደረጉትን ጓደኞቻችሁንም በመሳብ ይህን መልእክት በሰፊው እንዲሰራጭ፣ አስተያየታችሁንም በገንቢ አስተያየቱም እንከታተለዋለን። እንደዚሁ የሚሰማችሁን አስቀምጡልን። እንግዲህ በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።